ከ masturbation ሱስ ለመውጣት ያልፈነቀልኩት ድንጋይ የለም፣ ያላነበብኩት መጽሐፍ፣ ያላየሁት ቪዲዮ፣ ያላማከርኩት ሰው፣ በአጠቃላይ ያልገባሁበት ጉድጓድ የለም ማለት ይቻላል። ነገር ግን እየባሰና እየጨመረ እንጂ ከዚህ ሱስ ልወጣ በፍጹም አልቻልኩም። እንደውም ለመውጣት ባሰብኩና በታገልኩኝ ቁጥር ይበልጡኑ ወደዚህ ሱስ እየቀረብኩና ይበልጥ የዚህ ሱስ ተጠቂ እየሆንኩኝ መጣሁኝ። ብዙ ነገሬን አመሰቃቅሎታል። ያለኝን energy በጠቅላላ ወስዶ energy በሱ ብቻ እንዲያልቅ አድርጎታል። ከዛም በላይ ያለኝን ወዳጅነት፣ ያለኝን relationship ኦች በጠቅላላ በ masturbation ምክንያት እንዲበለሻሽ ሆኗል። በአጠቃላይ masturbation በሕይወቴ ላይ ያላመጣው ክፍተት፣ ያላመጣው ጎደሎ የለም። በራሴ ያለኝን መተማመን ሁሉ ወስዶ በራሴ እንዳፍርና የተሸማቀቀ ማንነት እንዲኖረኝ አድርጎኛል። ነገር ግን አሁን ላይ ከዚህ ሱስ ከወጣሁኝ ድፍን 12 ዓመት ሆኖኛል። ታዲያ ከዚህ ሱስ እንዴት ወጣሁኝ? እንዴትስ ነበረ በዛ ሱስ ያሳለፍኩት? ዛሬ ለምትሰሙኝ በዚህ ሱስ ለምትጠቁ ሰዎች ይህንን ምክር አካፍላችኋለሁ። ምናልባት እኔን የጠቀመኝና ከዚህ ሱስ ነፃ እንደወጣ ያደረገኝን ነገር እናንተም ከዚህ ሱስ ነፃ እንድትወጡ ሊያደርጋችሁ ስለሚችል ይህንን ነገር አካፍላችኋለሁ። እኔ ለ18 ዓመት ነበረ በዚህ ሱስ ተጠቅቼ የቆየሁትኝ። ታዲያ በዚህ ሱስ ስመላለስ ልክ እናንተ አሁን ላይ በዚህ ሱስ ያላችሁ ሰዎች የሚሰማችሁን ስሜትና የሚሰማችሁን የትኛውም አይነት ነገር እኔም ተሰምቶኝ አልፌያለሁኝ። ነገር ግን የማያልፍ ነገር የለም፣ የማይቻል ነገር የለም። ከዛ ነፃ መውጣት ችያለሁ። ዛሬም አንድ ነገር ልነግራችሁ እወዳለሁ። በዚህ ሱስ የተጠቃችሁ፣ በዚህ ሱስ ውስጥ ያላችሁ ሰዎች ከዚህ ሱስ ነፃ መውጣት ይቻላል። የማይቻል ምንም ነገር የለም። የሰው ልጅ ሆኖ በምድር ላይ የሚኖር የሰው ልጅ በአጠቃላይ ምንም ነገርን የማሸነፍ ኃይልና የማሸነፍ ጉልበት እንዲኖረው ከፈጣሪ ኃይልና አቅም ተሰጥቶታል። ስለዚህ አንድ ነገር ልነግራችሁ የምወደው ይህንን ነገር ማሸነፍ እንደምትችሉና ከዚህ ነገር ነፃ መውጣት እንደምትችሉ ነው። መጀመሪያ ማድረግ ያለባችሁ ራሳችሁን ከመውቀስ ነፃ ውጡ። ራስን መውቀስ በዚህ ሱስ ይበልጥ እንድንቀጥልና በዚህ ሱስ ጠንክረን እንድንሄድ ያደርገናል። ራስን አንድ ሰው ሲወቅስ እግዚአብሔር እንደማይወደው፣ ሰዎች በሱ እንደሚያፍሩ፣ ራሱም ለምንም ነገር ብቁ እንዳልሆነ፣ በዚህ ሱስ የተነሳ ከሁሉም ነገር በታች እንደሆነ ራሱን ሊያስብ ይችላል። ነገር ግን ወዳችሁ ወደዚህ ሱስ እንደገባችሁ ወዳችሁ ግን እዚህ ሱስ ውስጥ መቆየት አትችሉም። እዚህ ሱስ ውስጥ ወደን አይደለም የምንቆየው። እዚህ ሱስ ውስጥ የምንቆየው ተገደን ነው። ስለዚህ ያን አስገዳጅ ነገር ለማሸነፍ አንደኛውና የመጀመሪያው step ራስን መውቀስ ማቆም ነው። ራስን መውቀስ ደግሞ ለማቆም መጀመሪያ የሚያስፈልገው የዚህ ሱስ ተጠቂ እንደሆኑና እንደሚቸገሩ ማመን ያስፈልጋል። አንድ ሰው በዚህ ሱስ እንደሚቸገር፣ በዚህ ሱስ ብዙ ነገሩን እንዳጣ ካመነ በኋላ ነው ወደ ሌሎቹ step ኦች መሄድ ያለበት። መጀመሪያ ሱሰኛ ነኝ ብሎ ያላመነ በፍጹም ለመድኃኒቱ ለቀጣዩ መፍትሄ ሊነሳ አይችልም። ቀጣዩ መፍትሄ የሚመጣው መጀመሪያ ሱሰኛ ነኝ፣ የዚህ ነገር ተጠቂ ነኝ ብሎ ራስን ከመቀበል፣ ራስን ከማመን ነው። አንድ በሽተኛ መድኃኒት የሚፈልገው፣ ለዛ ነገር ፈውስ የሚፈልገው መጀመሪያ በሽተኛ ነኝ፣ ታማሚ ነኝ ብሎ ራሱን ካሳመነና ለዛ ነገር መድኃኒት እንደሚያስፈልገው ካሰበ ነው። ስለዚህም አንድ የ masturbation ተጠቂ ራሱን መጀመሪያ የ masturbation ሱስ እንዳለበት ማመን አለበት። ይህ የሚጠቅመው በሙሉ ልቡ ይህን ነገር fight ለማድረግ እንዲነሳ ነው። ካልሆነ ግን ሁል ጊዜ ራሱን እንደ ሱሰኛ የማያይና ይህን ነገር የሚያደርገው ለጊዜው እንደሆነ ብቻ የሚያስብ ከሆነ ሳያውቀው ብዙ ዓመታቱን በዚህ በ masturbation ሱስ ያሳልፋል።
ነገር ግን ራሱን ሱሰኛ እንደሆነ፣ በዚህ ሱስ እንደተጠቃ ካመነ በኋላ ለዛ ነገር የሚከፈለውን ዋጋ ሁሉ ከፍሎ ከዚህ ነገር ነፃ ይወጣል። ስለዚህ እኔን የጠቀመኝ መጀመሪያ ሱሰኛ እንደሆንኩኝ ራሴን ተቀበልኩት። ሱሰኛ እንደሆንኩ ከተቀበልኩኝ በኋላ ይህን ነገር የማደርገው ፈልጌና ወድጄ ሳይሆን ሱሰኛ ስለሆንኩኝ ነው ብዬ አመንኩኝ። ስለዚህ ፈልጌና ወድጄ በማላደርገው ነገር በፍጹም ራሴን መውቀስ እንደሌለብኝና ከዛን ይልቅ ከዚህ ነገር ነፃ ለመውጣት መታገል እንዳለብኝ ራሴን አሳመንኩት። ስለዚህ ልክ በዚህ በ masturbation ሱስ ውስጥ በማልፍበት ጊዜ እንደ ቀድሞ ራሴን መውቀስ ትቼ አንድ ቀን ከዚህ ነገር ነፃ እንደምወጣ፣ ከዚህ ነገር እንደምፈታ ሁል ጊዜ ለራሴ እነግረዋለሁ። ሁለተኛ ደግሞ የጠቀመኝ ነገር ሱሰኛ እንደሆንኩኝ ካወቅኩኝ በኋላ፣ ሱሰኛ ነኝ ብዬ ራሴን ካሳመንኩኝ በኋላ ቀጣይ ያደረግኩት step ይህንን ሱስ ለማስተናገድ ከሳምንቱ አንዱን ቀን ብቻ ወሰንኩኝ። በእርግጥ ይህንን ሳደርግ በጣም ከባድ ነበር ለኔ። ከወሰንኩት ቀን ውጪ ራሱ በዚህ ሱስ ውስጥ ራሴን አገኘው ነበረ። ነገር ግን ይሄኛው እንደ አንድ መፍትሄ ጠቅሞኝ ነበረ። ለምሳሌ ሮብን ወስድና ከዚህ በኋላ masturbate የማደርገው ሮብ ነው እላለሁ። ሲከብደኝና ማድረግ ደግሞ በጣም ሲያሻኝ የማደርገው ነገር ከዛ ከሳምንት ውስጥ አንዱን ቀን መጨመር ነው። ስለዚህ በሳምንት ሁለቴ ይህንን ነገር ማድረግ ጀመርኩ። ታዲያ በፊት ይህንን የማደርገው ምናልባት አንዳንድ ጊዜ ሙሉ ሳምንቱን ሊሆን ይችላል። አንዳንድ ጊዜ በቀንም ሁለቴ ሊሆን ይችላል። አንዳንድ ጊዜ ደግሞ አንድ ወርም 2 ወርም ሳላደርግ ቆይቼ ድጋሚ ደግሞ ተመልሼ ወደዚህ ስገባ ራሴን አገኘው ነበር። ነገር ግን በጣም የሚገርማችሁ ነገር በሳምንት 2 ቀን ብቻ ነው ለራሴ የሰጠሁት ብዬ ለአይምሮዬ ከነገርኩት በኋላ ይሄ ነገር በጊዜ ሂደት ከኔ ላይ እየቀነሰ በሳምንት አንዴ እየሆነ፣ አንዳንድ ጊዜ በ15 ቀን፣ አንዳንድ ጊዜም በወር እየሆነ ከዛም በጣም በሚገርም ሁኔታ ትልቅ ለውጥ ይዞልኝ መጣ። ታዲያ ይሄ ለውጥ እስኪመጣ በእርግጥ በጣም ታግዬ ነበረ። ከሳምንቱ ከሁለቱ ቀን ውጪ ራሱ በዚህ በ masturbation ውስጥ ራሴን ሳገኘው ራሴን አልወቅሰውም ነበር። ከዛ ይልቅ ወደ መጀመሪያው rhythm መለስና መጀመሪያ እንዳሰብኩት እንዳቀድኩት ለማድረግ ራሴን ዝግጁ አደርግ ነበረ። ታዲያ እዚህ ጋር ለአእምሮዬ አንድ ነገር ሸወድኩት። ምን ብዬ ሸወድኩት? በሳምንት ሁለቱን ቀን ብቻ የምታደርግ ከሆነ ይህን ይህን ለራሴ እንደማደርግና ራሴን እንደምሸልም ለራሴ ቃል ገባሁኝ። ታዲያ እንዳልኩት በሳምንቱ ሁለቱን ቀን ብቻ ካደረግኩኝ ለራሴ አንዱን ቀን እሸልመው ነበረ። መብላትም ካለብኝ ጥሩ ምግብ እበላለሁ፣ መዝናናት ካለብኝ እዝናናለሁ። እንደዚሁም የሚያስደስተኝን ነገር በማድረግ ራሴን መሸለም ጀመርኩኝ። የሚገርማችሁ ነገር ይሄ ነገር በጣም ጠቅሞኛል። ታዲያ ይህን የምትሰሙኝ ወዳጆቼ ከዚህ ሱስ ነፃ መውጣት ይቻላል። እኔ አሁን 12 ዓመት ሆኖኛል ከዚህ ሱስ ነፃ ከወጣሁኝ። እዚህ ሱስ ውስጥ የነበርኩት ለ18 ዓመት ነው። የ18 ዓመት ሱስ ዛሬ ላይ ነፃ ወጥቼ እናንተን ለመምከር ያበቃኝ እነዚህ ሁለት step ኦች ናቸው። ታዲያ በቀጣይ ሌሎቹን step ኦች እነግራችኋለሁ። በቀጣይነት ሌሎቹን step ኦች ለመስማትና ከዚህ ሱስ ነፃ ለመውጣት ይህንን channel subscribe ያድርጉ። ከዚህ ቻናል ጎን ይሁኑ፣ like ያድርጉ፣ share ያድርጉ። ቀጣዮቹን step ኦች በክፍል 2 ይዤላችሁ እመጣለሁ። እስከዛው ቸር ቆዩኝ።